የምንገኘው ኮምቦልቻ ከተማ ላይ ነው። ይህም ለርዕሰ አድባራት ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን 75ኛ ዓመት ምስረታ በዓል ምክንያት በማድረግ ደረጀ ዘወይንዬ ሚዲያ እዚህ ተገኝቷል።
ዳግማዊ።
ምንድን እያደረግክ ነው?
እየሮጥክ።
ለማን ነው የምትሮጠው?
ለገብርኤል።
ሰዎች ሁሉ በፍቅር በሰላም የሚኖርባት ኮምቦልቻ ስለሆነች የፍቅር ከተማ ያድርግላችሁ እግዚአብሔር።
አንደኛ በመውጣት ሊቀ ትጉሃን መምህር ደረጀ ዘወይንዬ።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
እነሆ ታላቅ የምስራች! እንኳን ለደብረ ታቦር በዓል በሰላም አደረሰ። ይምጡ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከልደት እስከ ዕርገት ብዙ ገቢረ ተአምራትን በፈጸመባት ወደ ቅድስት ሀገር ኢየሩሳሌም አብረውን ይጓዙ። በሀገር ውስጥ ታሪካዊ ገዳማትን በማስጎብኘትም ሆነ የገዳማትን ታሪክ በመስራት የሚታወቀው ደረጀ ዘወይንዬ እነሆ የላቀ ልምዱን በማስቀጠል ቅድስት ሀገር ኢየሩሳሌምን በማስጎብኘት ላይ ይገኛል። አሁን ደግሞ ቡሄን በደብረ ታቦር ቦታ በተቀደሰው ስፍራ ለማክበር ዝግጅታችንን ጨርሰናል። መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለደቀ መዛሙርቱ በገለጠበት በደብረ ታቦር ከኛ ጋር ተጉዘው ለስጋው በረከትን ለነፍሰው ስንቅን ያግኙ። አምላካችን እግዚአብሔር ቅድስት ሀገር ኢየሩሳሌምን ሰላም አድርጎ እኛንም ሙሉ ጤና ሰጥቶ ደብረ ታቦርን በደብረ ታቦር እናከብር ዘንድ ለመመዝገብ ከታች ባሉት ስልኮች ይደውሉ። ደብረ ታቦርን በደብረ ታቦር ደረጀ ዘወይንዬ አስጎብኝና የጉዞ ወኪል።
ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን።
ሰማን በእጃችሁ። ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ለምኝልን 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 ማርያም እናት፣ ማርያም የሁሉ እናት፣ ማርያም የሁሉ እናት፣ ማርያም የሁሉ እናት። አይኖ ዘርግብ አይኖ ዘርግብ አይኖ ዘርግብ አይኖ ዘርግብ አይኖ ዘርግብ አይኖ ዘርግብ ገብርኤል ሐመልማለ ወርቅ፣ ገብርኤል ሐመልማለ ወርቅ። ገብርኤልን ያላችሁ ልል ገብርኤል ሐመልማለ ወርቅ።
እህታችንን ዘማሪት ሄርሜላን ዝማሬ መላእክት ያሰማን፣ ዝማሬ መላእክት ያሰማን።
75ኛ ዓመት የታላቁ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን ምስረታን አስመልክቶ የመጨረሻ የማጠናቀቂያ መርሃ ግብራችን ነው። ዛሬ እንሮጣለን። ስለ ሃይማኖታችን እንሮጣለን። ይሄ መቅደም ነው። ተአምሩ ገና ነው። ቅዱስ ጳውሎስ ሩጫዬን ጨርሻለሁ፣ መልካም ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ ብሏል። ስለዚህ መልእክታችን አንድና አንድ ነው። ልክ ቲሸርቱን ለብሰን እንዲህ ደምቀንና አምረን በዓለም ላይ በቪዲዮ ተቀርጸን እንደምንሮጠው ሁሉ ፍልሰታን ደግሞ ንስሐ ገብተን ለነፍሳችን እንድንሮጥ አደራላችኋለሁ። ወስብሐት ለእግዚአብሔር።
እንደምን አደራችሁ? ኧረ አይሰማም። እንደምን አደራችሁ? እንደምን አደራችሁ? አሚን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም የተመሰገነ ይሁን። በመዝሙር እልል በሉ ተብሏል አባታችን። እሺ፣ የጡንቻ መሸማቀቅ እንዳይመጣ ሮጥ ሮጥ ብለን የተለያየ ነገር ጉዳት እንዳይመጣ stretch እናደርጋለን። እሺ፣ ከአንገታችን እንጀምራለን። አንድ፣ ሁለት፣ በዚህኛው ሶስት ወደ ታች፣ አራት ወደ ላይ፣ አምስት ወደ ግራ ወደ ቀኝ። ያለንበት ቦታ የሚመቸን ከሆነ እግራችንን እንገጥማለን። ጉልበታችን ሳይታጠፍ የእግራችንን ጣት መንካት። ባለንበት ትንሽ ዱብ ዱብ ብለን ከዛ ወደ ሩጫው እንሄዳለን። እዚህ ሩጫ ላይ አንደኛ የወጣ ትልቅ ሽልማት አለው። ቀልድ እንዳታረጉት። አንደኛ የወጣ ትልቅ ሽልማት ተዘጋጅቷል። ዓላማው አብሮነታችንን ማስቀጠል ነው። ከዛ ጤናችንንም በጎን መጠበቅ ነው። እሺ፣ ባለንበት እስኪ አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አይሰማም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጉዟችንን የበረከት ጉዞ፣ የአንድነት ጉዞ፣ የመንፈስ ቅዱስ ጉዞ አድርግላችሁ። መልአኩ ቅዱስ ገብርኤል እየባረከ እየቀደሰ መንገዳችንን ይባርክልን። በሰላም አውሎ ባርኮ ቀድሶ ያውለን። ሩጫችሁን የበረከት፣ ሩጫችሁን የመንፈስ ቅዱስ፣ ሩጫችሁን የአንድነት ያድርግላችሁ። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት ለሁላችን ይትረፍረፍልን። ሀገራችንን ኢትዮጵያ የሰላም ሀገር፣ የአንድነት ሀገር፣ የበረከት ሀገር፣ ሰውና እግዚአብሔር የሚታረቅባት ሀገር አድርግልን። ጦርነት ከምድራችንን ያድርቅልን። ለሕዝባችን መረጋጋት፣ ለሕዝባችን ሰላም ይስጥልን። ዝናበ ምሕረቱን እክለ በረከቱን አምላካችን ሆይ ለሙላ ኢትዮጵያ እንዲሰጥልን ዘንድ እንለምናለን። አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን እንደምንምር፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አሁን የምንገኘው ኮምቦልቻ ከተማ ላይ ነው። ይህም ለርዕሰ አድባራት ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን 75ኛ ዓመት ምስረታ በዓል ምክንያት በማድረግ ደረጀ ዘወይንዬ ሚዲያ እዚህ ተገኝቷል። ይኸውም የሶስተኛ ቀን የማጠናቀቂያ መርሃ ግብር እንደዚህ ደምቀው የምታዩቸው የኮምቦልቻ ከተማ ነዋሪዎች እኒህ በጣም ደስ በሚል ሁኔታ ነው። በእርግጥ ቀጫጭን ናቸው፣ ሲሮጡ ግን በጣም ይሮጣሉና እስቲ ጽጌ አንዴ ምን ተሰማሽ? ጽጌ ደጋን ስንል ብዙ ጊዜ ከማህበረ ወይንዬ ጋር በመሆን ደጋን ቅዱስ ጊዮርጊስን ያሰራች ናትና የሩጫው ዓላማ ምንድን ነው?
የሩጫው ዓላማ ያው 75ኛ ዓመቱን የተመሰረተበትን የሜዳው ገብርኤልን በዓል ለማክበር። ትንፋሽ በጣም ስለሮጥኩኝ ትንፋሽ የተቆራረጠ ይቅርታ። የኮምቦልቻ ገብርኤል ያሳደገን ደብር የ75ኛ ዓመት የምስረታ በዓሉን ምክንያት በማድረግ ነው። በዛ ላይ ደግሞ በአንድነት፣ በህብረት፣ በፍቅር ባለበት ከተማ ላይ ፍቅር የሆነውን ጉዞ እያሳየን ያለ ነው።
እናመሰግናለን። እንግዲህ ወደ ትከተለኛለህ፣ ተከተሉን። ይቅርታ አንድ ጊዜ ስማችሁን ማን ልበል?
ታፈራው እባላለሁ።
ሮቤል እባላለሁ። መባ ትባላለች።
መባ፣ የዛሬው ሩጫ ዓላማ ምንድን ነው?
የቅዱስ ገብርኤል 75ኛ ዓመት ምክንያት በማድረግ ነው።
በሩጫው ምን ተሰማችሁ?
ደስታ።
ቤተሰብ ናችሁ?
አዎ፣ ቤተሰብ ነን።
እንግዲህ በቤተሰብ እየሮጡ ነው የሚገኙት። ህፃኗንም ጭምር ይዘው እየሮጡ ነው። ዓላማው ለቤተክርስቲያኑ በጎ ነገር ለማድረግ ነው።
ለማድረግ ነው።
በፕሮግራሙ ምን ተሰማችሁ?
በፕሮግራሙ በጣም ደስተኞች ነን።
ደስተኛ ናችሁ?
በጣም ደስ ብሎናል።
እናመሰግናለን። ደስታችሁ ዘላለም ይሁን። በኩረ ጠቢባን ኢንጂነር መስፍን የኮምቦልቻ ቅዱስ ሚካኤል ቤተክርስቲያን ኮሚቴ ነው። ቤተክርስቲያን አንዲት ስለሆነች ለቅዱስ ገብርኤልም እየሮጠ ነውና ኢንጂነር ምንድን ነው የሚሰማ? የዛሬው ሩጫ ምን ይመስላል?
ያው ደስታ ነው። ደብረ ምሕረት ቅዱስ ገብርኤል 75ኛ ዓመቱን ሲያከብር በመገኘታችን በጣም ደስ ብሎናል። እኛ የኮምቦልቻ ሕዝብ ፍቅር የሆነ ሕዝብ ነውና አብረናቸው አብሮነታችን እያሳየን ያለ ነው፣ እየሮጥን ያለ ነው። ዳገት ላይ interview ትንሽ ይከብዳል። በእርግጥ እየሮጥን።
መልካም፣ እንግዲህ የካህናት ዘር ከሆኑት አባቷ ትልቅ ስራ የሰሩ፣ ቤተሰብ በሙሉ እጅግ በበጎ ስራቸው የሚታወቁ የአይን አበባም በመካከላችን አለች። እሷም የቅዱስ ሚካኤል ኮሚቴ ናት። ግን ቤተክርስቲያን አንዲት ስለሆነ እየሮጠች ነው ለቅዱስ ገብርኤል። ዝግጅት አላችሁ ይባላልና ምንድን ነው ያላችሁ የቅዱስ ሚካኤል?
የቅዱስ ሚካኤል ቤተክርስቲያን ህንጻ ቤተክርስቲያኑ አልቋል። አሁን የተለያዩ ስራዎች አሉት። እነሱን ለማሰራት ጠብ ብርግፍ እንላለን፣ ወደፊት ብለን እንጠብቃለን። ደሬ አንተ እስካለ ድረስ ሚካኤል ይጠናቀቃል በደንብ።
እናመሰግናለን።
10 እስከ 12 እንሮጣለን።
እንግዲህ ሩጫው ቀጥሏል። ሰላም ሰላም፣ ከደረጀ ዘወይንዬ ሚዲያ ነው። እንዴት ናቸው? እሺ፣ ስማችሁንና የሩጫውን ዓላማ ብትነግሩን።
ፍሬህይወት መኮንን እባላለሁ። ያው ሩጫው ዓላማ የቅዱስ የሜዳው ገብርኤልን የ75ኛ ዓመት የምስረታ በዓል ምክንያት በማድረግ ነው እየሮጥን ያለ ነው። ያው እንደዚህ ምር ፍክት ብለን ነው፣ ደስ ብሎናል። ደስ ይላል።
እሺ።
እሺ፣ እኔ ፍሬ እባላለሁኝ። ያው ስማችን አንድ አይነት ነው። ያው የምንሮጠው የገብርኤል 75ኛ ዓመት በዓል ለማክበር ነው። እግዚአብሔር ለዚህ ቀን ስለደረሰን በጣም እናመሰግናለን።
እሺ።
ስሜ አፎሚያ ይባላል። የምንሮጠው የገብርኤል 75ኛ ዓመት የምስረታ በዓልን በማስመልከት ነው።
በጣም ጥሩ። አንቺስ ማን ነው ስምሽ?
አሚን።
አሚን። እየሮጥሽ ነው? ለማን ነው የምትሮጪው?
ለሜዳው ገብርኤል።
ለሜዳ ገብርኤል። እንግዲህ እንደምታዩት አለባበሳቸው አንድ አይነት የሆነ እጅግ በሚያምር መልኩ እየመጡ ነው ያሉትና እስቲ አንድ ላይ እንሩጥ እንሩጥ፣ ዱብ ዱብ ለቅዱስ ገብርኤል።
የእግዚአብሔርን ክብር ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል፣ የራማው ልዑል ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን እውነት፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን እውነት፣ ናቡከደነፆር ገብርኤል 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 ከእሳት ላዳነ ገብርኤል።
ማነው ስምህ?
በእምነት።
በእምነት ምን እያደረክ ነው? ምን እያደረክ ነው?
እየሮጥኩ።
እየሮጥክ። ለማን ነው የምትሮጠው? ለቅዱስ ገብርኤል። ጎበዝ፣ ተባረክ።
ዳግማዊ።
ምንድን እያደረክ ነው?
እየሮጥኩ።
ለማን ነው የምትሮጠው?
ለገብርኤል።
ለገብርኤል እየሮጥክ ነው። ኦ ጎበዝ፣ እድግ በልልኝ።
እሺ።
በጣም ጠንካራና ብዙ ስራ የምትሰራ እህታችን ናት። ብዙ ገንዘቧን የምታፈስ ለቅዱስ ሚካኤል፣ አሁን ደግሞ ለቅዱስ ገብርኤል እየሮጠች ነው። እሺ ሀሪ የተሰማሽን? ሀሪ ስፓ ቢዩቲ ያላት ናት። እንግዲህ ጻድቃኔ ህንፃ ላይ ሂልሳይድ ትምህርት ቤት ፊት ለፊት ያለ ነው። አሁን እንግዲህ የኮምቦልቻ ተወላጅ ናት። ብዙ ስራ እየሰራች ነው። ዛሬ ደግሞ ለገብርኤል እየሮጠች ናት። ምን ነው የተሰማሽ?
በጣም ደስ ብሎኛል። ላሳደገኝ ገብርኤል፣ ላደግኩበት ሰንበት ትምህርት ቤት ለተማርኩበት ስለምሮጥ ደስ ብሎኛል። ሰባተኛ አምስት ዓመቱን እያከበረ ነው ቅዱስ ገብርኤል። ደስ ብሎናል። በጣም በጣም ደስ ይላል። ህብረቱ ደስ ይላል። ሰው ደስ ይላል። ሞራሉ ደስ ይላል። እግዚአብሔር ከዚህ በላይ ገና ያበዛናል፣ እንሰፋለን። እግዚአብሔር ይመስገን።
እስቲ ዱብ፣ እሺ ዱብ ዱብ። ለሁሉም የሚሰራ ነው። የዩኒቨርሲቲ መምህር ወንድማችን ደረጃ አለ። አላማው ምንድን ነው?
የኮምቦልቻ ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን 75ኛ ዓመት ክብረ በዓል ነው። So ከተያዙ ፕሮግራሞች በሙሉ አንዱ ማጠቃለያ መርሃ የሆነው መርሃ ግብር ይሄ ሩጫ ነው። የዚህ ሩጫ ዓላማ 75ኛ ዓመቱን ለማክበር ነው። ሌላ ምን የለውም።
ቅዱስ ሚካኤል ሌላ ፕሮግራም አላችሁ የሚባለውስ?
ኮምቦልቻ ደብረ ሲና ቅዱስ ሚካኤል ቤተክርስቲያን እንግዲህ ቦታው ላይ ያለው በጣም ከፍተኛ ችግር ስላለ አጥሩ ማነው የአጥሩ አለ፣ ውስጥ ያሉ ግንባታዎች አሉና የመቃብር ቦታ አጠቃላይ የማስፋፊያት ፕሮግራሞች አሉ። ማስፋፊያ ፕሮጀክቱ ላይ ማለት ነው። ስለዚህ ለዛ መስከረም 10 እስከ መስከረም 13 እንደ እግዚአብሔር ፈቃድ 2018 ነው። እዛ ላይ አንድ መርሃ ግብር አለን።
በጣም ጥሩ። ወንድሜስ ስምህን?
አስቻለው እባላለሁ። ወጣትና ስፖርት ኃላፊ ነኝ።
እሺ፣ የዛሬው የሩጫ ዓላማ ምንድን ነው?
የዛሬው ሩጫ ዓላማ ቅዱስ ገብርኤል የሜዳው ገብርኤል የተመሰረተበትን 75ኛ ዓመት ምክንያት በማድረግ የሚደረግ ሩጫ ነው። ከዚህ በፊት በተለያዩ ስነስርዓቶች ሲከበር ነበረ። ዛሬ ደግሞ በሩጫ ያው ሁሉም ማህበረሰብ ወጥቶ ትልቅ መነሳሳት ያለበት ጥሩ ውድድር እየተካሄደ ያለበት ሁኔታ ነው ያለው።
በሩጫው ደስተኛ ነህ?
በጣም ደስተኛ ነኝ።
እናመሰግናለን።
እኔም አመሰግናለሁ።
ያከብርዋ ለሰንበት መላእክት ለሰማያት ጻድቃን ፍጥረት አሳት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ ያከብርዋ ለሰንበት መላእክት።
ላደረገ ለልዑል እግዚአብሔር ክብር ምስጋና ይግባው። በቻልነው መጠን የ75ኛ ዓመት ኮሚቴ ከመጋቢት 1 ጀምሮ ተዋቅሮ መልካም ተግባራቶችን እንደ እግዚአብሔር ፍቃድ አከናውኗል። ዛሬም በሚያምር ሁኔታ ይህ የሩጫ ውድድር የመዝጊያ ፕሮግራም ሆኖ ተጠናቋል። በዚህም መሰረት እኛ ማይኩን የያዝነው አጠር አጠር አድርገን ፈጠን ፈጠን አድርገን የሽልማት መርሃ ግብሩን እኛው ስላዘጋጀን እንድንጨርስ ነው። ስለዚህ መጀመሪያ የምስጋና የምስክር ወረቀት ነው የሚሆነው። የምስጋና የምስክር ወረቀት እንዲሰጡልን እሺ፣ ብፁዕ አባታችን አቡነ መቃሪዎስ የካናዳ የምዕራብ ካናዳ ሊቀ ጳጳስ እንዲሁም ደግሞ የሲኖዶስ አባል እሳቸው የተዘጋጀውን ምስክር ወረቀት እንዲሰጡልኝ ጋብዛለሁኝ። የመጀመሪያ የሚሆነው የምስክር ወረቀቱን እንግዲህ እንደምታዩት ከተማው ላይ እንደፈለግን በጎዳናው ላይ እንድንሮጥ አድርገውናል። በተለያየ አቅጣጫ ተቋሞቹ ሁሉም እሺ ተቋማቶቹንም ጨምሮ ተሽከርካሪዎችም ጭምር ድጋፍ በማድረግ የአንበሳውን ድርሻ የሚይዙልን የኮምቦልቻ ከተማ አስተዳደር ይሆናሉ። አባ ለይኩን የተዘጋጀውን ምስክር ወረቀት ለአባታችን ያቀርቡልናል ማለት ነው። ተወካይ ደግሞ እየመጣችሁ ትወስዳላችሁ ማለት ነው። እናንተ ደግሞ በእጃችሁ። ኮምቦልቻ ከተማ አስተዳደር ከንቲባ ጽሕፈት ቤት ያንሳል እየተባለ ነው። ተጀምሮ እስከሚጨረስ በሰላም እንዲጠናቀቅ ከጎን የሆነው የኮምቦልቻ ከተማ አስተዳደር ሰላምና ጸጥታ መምሪያ፣ ኮምቦልቻ ከተማ አስተዳደር ሰላምና ጸጥታ መምሪያ በእጃችሁ በደንብ እንዴት ነው? ኮምቦልቻ ከተማ አስተዳደር ወጣትና ስፖርት መምሪያ ያለ ስፖርት መምሪያው ሙያዊ ድጋፍ ይሄ ሩጫ መከናወን ስለማይችል ይህንን በባለቤትነት ላከናወኑልን ለስፖርት መምሪያው ለአቶ አስቻለው እየተበረከተ ነው ምስክር ወረቀቱ። የኮምቦልቻ ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት ከመጽሔት ምረቃው ጀምሮ ዛሬም እንግዲህ ኃላፊዋን በመገኘት ሚዲያውም ካሜራውም እየቀረጸ ከኛ ጋር ነው። እጅግ አድርገን ነው የምናመሰግነው። ያለንበት ደብሩ የሚገኝበት ደግሞ ቀደም ሲል ንግግር የሚያደረጉበት የኮምቦልቻ ከተማ ቢራሮ ክፍለ ከተማ፣ ቢራሮ ክፍለ ከተማ በመጀመሪያ የሕክምና እርዳታ እንዲሁም አምቡላንስ በማዘጋጀት ኮምቦልቻ ከተማ አስተዳደር 03 ጤና ጣቢያ፣ 03 ጤና ጣቢያ፣ 03 ጤና ጣቢያ ተወካይ ግንባር ቀደምትነት በሰብአዊነት የሚታወቀው የኢትዮጵያ ቀይ መስቀል ማህበር ኮምቦልቻ ቅርንጫፍ ጽሕፈት ቤት፣ የኢትዮጵያ ቀይ መስቀል ማህበር። እንደምትመለከቱት እንግዲህ የሚዲያ ባለሙያዎቹ አስፈላጊውን መሳሪያቸውን ይዘው እዚህ ጠዋት ማታ ከጉባኤውንም የትናንትናውንም በዓሉንም አስመልክቶ live ሲያሰራጩ ለነበሩት ሊቀ ትጉሃን መምህር ደረጀ ዘወይንዬ፣ ዘወይንዬ ሚዲያ። አረ እንዴት ነው በእጃችን እንዴት ነው? እሺ፣ አንደኛ በመውጣት በአዋቂ ዮናስ ሰለሞን፣ ዮናስ ሰለሞን ከደሴ፣ ከደሴ ድረስ ነው። በነገራችን ላይ የአንደኝነት ደረጃውን እኩል ነው የያዙት። የቦታ አጋጣሚ መጨረሻ የቦታ ስህተት ስለነበረ ነው። ሁለቱም እኩል ደረጃ ነው የያዙት።
የመጀመሪያው ዮናስ ሰለሞን ነው። ይከፈት እንዴ ነገር ከሽልማቱ በኋላ ይከፈታል። ያው የአትሌት ነገር እንግዲህ ታውቁታላችሁ። አለባበሱ እንደዚህ ሆኖ ለመሮጥ እንዲመቸው ነው። ይዞት የመጣው ልብስ ከደሴ ድረስ ቢሆንም ልብሱ የተቀመጠው መገንጠያ አካባቢ ስለሆነ ነው እንደዚህ ለብሶ የመጣው። ቢሆንም ግን አንደኛ ወጥቷል። እባካችሁ በእጃችሁ። እሺ፣ ቀደም ሲል እንደነገርኳችሁ የሙስሊም ወንድሞቻችን ተሳትፎ እንግዲህ በሩጫውም ላይ አለ። ሌላው አንደኛ ሆኖ ያጠናቀቀው ወንድማችን አብዱ አሊ፣ እባካችሁ ሞራል ስጡልኝ። አብዱ አሊም ከደሴ ድረስ ነው እንግዲህ የመጣው። ይሄን ውድድር ለመወዳደር ለማሸነፍ ተሳክቶለታል። እሱም አንደኛ ደረጃን ይዞ ነው ያጠናቀቀው። ሽልማት የገንዘብ መጠን 2000 ብር። ሽልማቱ ልዩነት እንዲኖረው አላደረግንም። ፍሬሞ የተዘጋጀው ዋጋ 2000 ብር ነው። ስለዚህ ወደ ጥሬ ገንዘብ ስንቀይረውም 2000 ብር ለአብዱ አሊም ደርሷል። ያው ለትራንስፖርት ነው እንግዲህ። ከሴት ከአዋቂ አንደኛ እመቤት በለጠ፣ እመቤት በለጠ፣ እመቤት በለጠ፣ እመቤት በለጠ። እንግዲህ ወደፊት ደግሞ ሀገራችንን ወክለው የተሻለ ውጤት እንደሚያስመዘግቡ አይተናል። ሲጀመርም አንደኛ ናቸው፣ ሲጨርሱም አንደኛ ሆነው ነው የጨረሱት። ትንሽ እኔ ብቻ ማስተባበር ስላለብኝ እኔን ቀደሙኝ እንጂ እኔም አንደኛ ወጣ ነበር። ይሄ ምንም ጥያቄ የለውም። የርዕሰ አድባራት ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን ህንፃ ቤተክርስቲያን ምስል ነው ሽልማቱ። እናመሰግናለን። ሌላኛው በአዋቂ በህፃናት አንደኛ ብሩክ ማዘንጊያ፣ ብሩክ ማዘንጊያ። የሐመረኖ ሰንበት ትምህርት ቤት ወክሎ ነው ብሩክ። እንግዲህ መዝሙር ማስጠናት ብቻ አይደለም፣ ወንጌልን እንግዲህ ተማሪዎቹ እንዲያገኙ ብቻ ሳይሆን ሩጫንም ሐመረኖ ሰንበት ትምህርት ቤት ያስተምራል ማለት ነው። በጣም ይገርማል። ስፖርት ደግሞ ለጤንነት ይጠቅማል። ይሄ ደግሞ የሚበረታታ ነው። በእጃችሁ እስቲ ሞቅ አድርጉ ለሰንበት ትምህርት ቤቱ። ሴት ህፃናት አሚን አባይነህ ሞራል ስጧት እንጂ ብቸኛ ሴት ናት። በነገራችን ላይ በሴት ህፃናት ሴቶቹ ህፃናቶቹ እያቋረጡ ወላጆቻቸው ጋር እየመጡ እሷ ብቻዋን ነው የመጣችው። በልዩ ሁኔታ ነው ሽልማቱን እዚሁ ነው ያዘጋጀ ነው። እባካችሁ ሞራል ስጡልኝ። እሺ፣ አባታችን በትምህርቷም ጎበዝ ናት። በነገራችን ላይ በጣም ሁሌም አንደኛ አንደኛ ነው የምትወጣው፣ ዘኦልም አንደኛ ነው የምትወጣው እየተባልኩ ነው። ስለዚህ ሩጫው ላይ አንደኛ ብትወጣ አያስገርምም። እኔም ድሮ በትምህርት አንደኛ እየወጣው ሩጫም አንደኛ ነበር የምወጣው። እባካችሁ ሞራል ስጡልኝ፣ አጨብጭቡላ በደንብ። እሺ፣ በመካከል ይቅርታ፣ እዚሁ አባታችንን ባሉበት መላከ ብርሃን ቆሞስ አባ ተስፋ ሚካኤል የዚህ ታላቅ ደብር አስተዳዳሪ፣ እንዲሁም ደግሞ የከተማ አስተዳደራችን ቤተ ክህነት ስራ አስኪያጅ ሊቀ ትጉሃን መምህር ሰለሞን አሰፋ፣ አባታችን ብፁዕ አባታችን እንግዲህ ሽልማት ሳይሆን እንደው ሲሄዱ ማስታወሻ እንዲሆን ኮምቦልቻ ቅዱስ ገብርኤልን ማስታወሻ እንዲሆን በማሰብ ነው እንጂ ለእርሶ ከዚህ በላይ ይገባ ነበር። ሶስቱንም ቀን ጥሪ ተቀብለው አባታችን አቡነ አትናቴዎስን ወክለውም እሳቸው ራሳቸውን ወክለው እዚህ በመካከል ስለተገኙልን ለአባታችን የሚሆን ትንሽዬ ስጦታ ነው እንግዲህ ከአቡነ ኢየሱስ ሞዓ የንዋየ ቅድሳት መሸጫ ቦታ ነው ተገዝቶ እዚሁ ለአባታችን የተበረከተው። የአባታችንን እድሜና ጤናን ያርዝምልን።
በእኔ በኩል ይህን ይመስል ነበር መርሃ ግብሩ። ከዚህ በኋላ ደግሞ ሊቀ ትጉሃን ይቀጥላሉ።
ደረጀ ዘወይንዬ ሚዲያ በነፃ በእንዲህ አይነት መልኩ አገልግሎት እየሰጠን ይገኛል። እኛ ደግሞ share ና subscribe በማድረግ ሚዲያውን ልንደግፍ ይገባናል። እግዚአብሔር ያክብርልን። ሁላችሁም share subscribe እንድታደርጉ አደራ ላለሁኝ። ይህንን የነፃ አገልግሎት ስለሰጠን ግን እጅግ አድርገን እናመሰግናለን። ሚዲያውንም እንደዚሁ ደግሞ የሚዲያውን ባለቤትም ባለሙያዎቹንም ሁሉንም እጅግ አድርገን እናመሰግናለን። እስቲ እልል ብላችሁ እግዚአብሔርን አመስግኑ። በተጨማሪም ደረጀ ዘወይንዬ ሚዲያ ይህን አገልግሎት ብቻ ሳይሆን የሚሰጠው ወደ ኢየሩሳሌም ጉዞ በትንሣኤ፣ በልደት እንደዚሁም ደግሞ በዕርገት በእነዚህ በዓላት ላይ ወደ ኢየሩሳሌም መንፈሳዊ ጉዞ በሚኖርበት ጊዜ ይህንን ጉዞ ያካሂዳልና ወደ ኢየሩሳሌም በመሄድ እነዚያን ቅዱሳን መካናት፣ ቅዱሳን ቦታዎች እነ ቤተልሔምን፣ እነ ቀራንዮን፣ ሌሎች ሌሎች ቦታዎችንም፣ እነ ጎልጎታን ሁሉንም መመልከት ወይም ደግሞ እዚያ ቦታ ላይ መባረክ መሳለም የሚፈልግ ሁሉ በዚሁ በኩል የጉዞ ወኪሉ በኩል እንድትጓዙ ወይም ደግሞ እንድትመዘገቡ አደራ ጭምር እንላለን። የደከማችሁ ሁላችሁም ቁሙና ዝማሬ እንዘምራለን አብረን። ዘማሪት ናርዶስ ካሳሁን ከእርሷ ጋር እንዘምራለን።
እንደምን አደራችሁ? እንደምን አደራችሁ? አሜን። የእግዚአብሔር ስም የተመሰገነና የከበረ ይሁን። ቅዱስ እግዚአብሔርን አብረን እናመሰግናለን። ሁሉም ሰው ለራሱ ወንበር ሲዘረጋ የክብርን ሽልማት ለራሱ ሲያስጠጋ፣ ድንግል እንደ ባሪያ ውሃ ተሸክመሽ ጌታን በትሕትና ታገለግያለሽ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርኅይተ ሕሊና፣ እቲ ሙሽራዬ ሶሎሞን ያለሽ ማርያም አበባዬ፣ ሶሎሞን ያጃችን እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ። ወርቀ ዘቦ ለብሰው በቤቱ ከሞሉት፣ በሐርና በዕንቁ ከተንቆጠቆጡት፣ ለሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን ወደደሽ እናቴ ነሽ አለ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርኅይተ ሕሊና። ሰሎሞን ያለሽ ማርያም አበባዬ፣ ሶሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ። አሳድጎሽ ሳለ መላኩ መግቦ፣ ተሸልመሽ ሳለ በስቶልሽ ተውቦ፣ እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸከምሽው። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርኅይተ ሕሊና፣ እቲ ሙሽራዬ ሶሎሞን ያንጃች፣ እቲ ሙሽራዬ ሶሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ። አሳድጎሽ ሳለ መላኩ መግቦ፣ ተሸልመሽ ሳለ በስቶልሽ ተውቦ፣ እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸከምሽው። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርግተ ሕሊና እቲ ሙሽራዬ ሶሎሞን ያለሽ እጃችሁ ማርያም አበባዬ ሶሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ከቤቴ እኔም ልበልሽ እማ ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ ሁሉንም በሁሉ የሚሞላ ጌታ ሙሽራው የሆነች ቤቱ ተሰኝታ በክብር በሞገስ በጸጋ ተሞልታ ደምቃ ትኖራለች ለዓለም አብርታ ደምቃ ትኖራለች ለዓለም አብርታ ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ዲያብሎስ ቢጨርስ ቀስቶቹን በሙሉ ወጥመድ ቢዘረጋ በጉዟችን ሁሉ እንሻገራለን የአምላክን ስም ጠርተን አንዳች አይነካንም እርሱን ተጠግተን አንዳች አይነካንም እርሱን ተጠግተን ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ እጃችሁ የሰጠን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። በስሙ መሰብሰብ በስሙ መስራት ስለ ስሙ መኖር ለስሙ መሞት ጠላት ዲያብሎስን ምን ባያስደስተው ይህ ነው ክርስትና፣ ይሄ ነው ሕይወት፣ ይህ ነው ክርስትና፣ ይሄ ነው ሕይወት። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ከትውልድ ለትውልድ የምናስረክበው ለልጅ ልጅ አውርሰን ደስ የምንሰኘው አይደል ብርና ወርቅ አይደል ሌላ ሀብት፣ ሃይማኖታችን ነው የእኛ ርስተ ጉልት። ቤተ ክርስቲያን ናት የእኛ ርስተ ጉልት። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ንሴብሖ ንሴብሖ ለእግዚአብሔር ንሴብሖ ንሴብሖ ለእግዚአብሔር ስቡሐ እንዘ ተሰብሐ ስቡሐ እንዘ ተሰብሐ ስቡሐ እንዘ ተሰብሐ ስቡሐ እንዘ ተሰብሐ እናመስግነው እናመስግነው እግዚአብሔር እጃችሁ እናመስግነው እናመስግነው እግዚአብሔርን ምስጉን ነው የተመሰገነ ምስጉን ነው የተመሰገነ ምስጉን ነው የተመሰገነ ምስጉን ነው የተመሰገነ።
እናመስግነው። ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ዝማሬያችን
ለዘማሪት ናርዶስ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመኗን በቅድስት ቤተ ክርስቲያን ያርዝምልን።
ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምን እንግዲህ ግማሽ ሰዓት እየሆነ ነው። እንደ ትናንትና በዓለ ንግስ ነው የሆነው። መጀመሪያ ወጣቶቹ ተረባርባችሁ ለመልአኩ ለቅዱስ ገብርኤል ላደረጋችሁት መልካም ትብብር ልባዊ ምስጋናችን እናቀርብላችኋለን። እንደ ዛሬ እንዳማራችሁ ደግሞ የሊቀ መላእክት የቅዱስ ሚካኤልን ይሄ ፕሮግራም እንድትቀጥሉ ያው ደረጀ ዘወይንዬ ወንድማችንም አለ። ያ ቦታ ይህ ብቻ አይደለም፣ ጥሩ መስቀል ሆኖ አጋንንትን የሚያርቅ በብርሃን የታጀበ እዚያች አካባቢ መስቀል ቢተከል እንዴት ያምራል የሚል እምነት አለን። ስለዚህ እኔ ከ4 ቀን ከ5 ቀን በኋላ ወደ አሜሪካና ወደ ካናዳ ስለሚሄድ ለግሸን መመለሴ ስለማይቀር በዚያ ሰዓት ላይ እገኛለሁ የሚል እምነት አለን። እግዚአብሔር ከሁላችሁ ጋር ይሁን። ብፁዕ አባታችን ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ የእሳቸውን መልእክት ተቀብለን ነው እዚህ ለመስራት የተገኘ ነው። ያው የሀገረ ስብከቱ ስራ አስኪያጅ አሉ፣ የሀገረ ስብከት የቁጥጥሩ ኃላፊዎች አሉ። ዋናዎቹ እንተለጅ የሆኑ እዚህ ላይ ተገኝተዋል። ይሄ የሙስሊሙም የክርስቲያኑም ሀገር ነው። ይሄ መገፋፋት የሚባል ነገር መኖር የለበትም። ሃይማኖት የግል ነው። ሀገር ግን የምንድን ነው? የጋራ ነው። ሰዎች ሁሉ በፍቅር በሰላም የሚኖርባት ኮምቦልቻ ስለሆነች የፍቅር ከተማ ያድርግላችሁ እግዚአብሔር። በተለይ በዛ አጋጣሚ በተወሰነ ቀን መተን የከንቲባው የመስተዳደሩ ጽሕፈት ቤት ላደረገልን ትብብር አሁን ልባዊ ምስጋናችን አሁንም እናቀርባለን። አንዳንድ የቀሩ ነገሮች አሉ። ያው ስራ አስኪያጁ እየሰመነው ተከታትላችሁ ያላችሁበት ኮምቦልቻ የሰላም፣ የአንድነት፣ የፍቅር ከተማ ያድርግላችሁ። ሁል ጊዜ ደስታ የሚሰፍንባት፣ ሐዘን የሚወገድባት ከተማ ያድርግላችሁ እግዚአብሔር። ልዑል እግዚአብሔር የቅዱሳን አባቶቻችን በረከት ረድኤት አይላችሁ። ለዚህ ዕለት ለዚህ ሰዓት በሰላም እንዳደረሳችሁ ለሚመጣው ዓመት በሰላም ያደርሳችሁ። የሚመጣው ዓመት የሰላም ዓመት፣ የበረከት ዓመት፣ የአንድነት ዓመት፣ የስምምነት ዓመት፣ ጦርነት የሚወገድበት ዓመት ያድርግልን እግዚአብሔር። አሁን በድጋሚ ዝናበ ምሕረቱን ይላክልን። አሁን በድጋሚ ዝናበ ምሕረቱን ይላክልን። ቁማችሁ ያላችሁ በምግብ ካልበላችሁ ትወድቃላችሁ። ሰዎች በፎርጅ ሰርተው የሚመግቡን ምግብ አይደለም የሚጠቅመን፣ እግዚአብሔር የሰጠን ምግብ ነው። ዓለም በሙሉ ይዞት ያለን ይሄ እክለ በረከትም የሚመጣው በዝናብ ነው። አሁን እኛ የምንጠይቀው የመዓት ዝናብ አይደለም፣ የምህረት ዝናብ ለሀገራችን ይላክልን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
በንስሐ ውስጥ ያላችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣንን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተን ለመንግሥተ ሰማያት የበቃ እንድንሆን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ ተወካፌ ንስሐ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከበስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማእሰረ ኃጢአት እግዚአብሔር ይፍታ።
እነሆ ታላቅ የምስራች! እንኳን ለደብረ ታቦር በዓል በሰላም አደረሰ። ይምጡ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከልደት እስከ ዕርገት ብዙ ገቢረ ተአምራትን በፈጸመባት ወደ ቅድስት ሀገር ኢየሩሳሌም አብረውን ይጓዙ። በሀገር ውስጥ ታሪካዊ ገዳማትን በማስጎብኘትም ሆነ የገዳማትን ታሪክ በመስራት የሚታወቀው ደረጀ ዘወይንዬ እነሆ የላቀ ልምዱን በማስቀጠል ቅድስት ሀገር ኢየሩሳሌምን በማስጎብኘት ላይ ይገኛል። አሁን ደግሞ ቡሄን በደብረ ታቦር ቦታ በተቀደሰው ስፍራ ለማክበር ዝግጅታችንን ጨርሰናል። መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለደቀ መዛሙርቱ በገለጠበት በደብረ ታቦር ከኛ ጋር ተጉዘው ለስጋው በረከትን ለነፍሰው ስንቅን ያግኙ። አምላካችን እግዚአብሔር ቅድስት ሀገር ኢየሩሳሌምን ሰላም አድርጎ እኛንም ሙሉ ጤና ሰጥቶ ደብረ ታቦርን በደብረ ታቦር እናከብር ዘንድ ለመመዝገብ ከታች ባሉት ስልኮች ይደውሉ። ደብረ ታቦርን በደብረ ታቦር ደረጀ ዘወይንዬ አስጎብኝና የጉዞ ወኪል።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።